ሰላም ለእናንተ ይሁን ተመልካቾቻችን፣ እንደምናላችሁ። የሲኤምኤን ቴሌቪዥን እና ሬዲዮ የዜና ሰዓት ነው። በዛሬው ዜና ሰዓታችን ሁለት ዜናዎችን ወደ እናንተ ይዘንላችሁ ቀርበናል። የመጀመሪያው ከመሰረተ ክርስቶስ ቤተክርስቲያን የተገኘ ነው። የኑሮ ውድነትን ቤተክርስቲያናችንን ተልዕኮ እንዳይጎዳው የተቻለን እናደርጋለን ስትል መሰረተ ክርስቶስ ቤተክርስቲያን ተናግራለች። የመሰረተ ክርስቶስ ቤተክርስቲያን ዋናው ቢሮ አስተዳደር ኮሚቴ መደበኛ ስብሰባውን ባካሄደበት በዛሬው ዕለት በሀገራችን የብር ዋጋ መውደቅን ተከትሎ በተለያዩ አገልግሎቶች እና ቁሳቁሶች ላይ የተከሰተውን የዋጋ ጭማሪ በአጽንኦት ገምግሟል። በመሆኑም የአስተዳደር ኮሚቴው ለበጀት ዓመቱ የታቀዱ ተግባራት ከኢኮኖሚ መውደቅ የተነሳ ሳይሸራረፉ የሚተገበሩበትን መንገድ የመረመረ ሲሆን በተጨማሪም የቤተ ክርስቲያኒቱ የማህበራዊ አገልግሎት ተሳትፎ አስመልክቶ በጥልቀት ገምግሟል። በኋላም መፍትሄ ያላቸውን ውሳኔዎች በማስተላለፍ ስብሰባው ተጠናቋል። ወደ ቀጣዩ ዜና ስናልፍ ደግሞ የመካነ ኢየሱስ ቤተክርስቲያን በትላንትናው ዕለት የስብሰባ አድርጋለች። በዚህም የግብረ ሰዶም እንቅስቃሴን በጽኑ አወግዛለሁ ስትል መግለጫ አውጥታለች። በዚህ መግለጫዋም ማንኛውም የግብረ ሰዶም እንቅስቃሴ የሚደግፍ አካል ጋር ስምምነት አላደረግኩም ስትል የኢትዮጵያ መካነ ኢየሱስ ቤተክርስቲያን መግለጫ ሰጥታለች። በመግለጫው ላይ እንደተመለከተው እንደሚታወሰው የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በ19ኛው አብይ ጉባኤ ከስዊድን ቤተክርስቲያንና በሰሜን አሜሪካ ከምትገኘው ወንጌላዊት ሉተራን ቤተክርስቲያን ጋር የነበራትን የአጋርነት ግንኙነት እንዲቋረጥ ወስኖ ነበር ይላል መግለጫው። በመቀጠልም ይህን ጉዳይ አስመልክቶ ምክክር የተጀመረው በ1998 ዓ.ም በይርጋለም ከተማ በተካሄደው ሁለተኛ የቤተክርስቲያኒቱ ካውንስል ስብሰባ ቢሆንም የስነ መለኮት አቋም ተይዞ ውሳኔ መስጠት የተጀመረው በግምቢ ከተማ በተካሄደው ስድስተኛው የካውንስል ስብሰባ ነበር ይላል። በዚህ ካውንስል ቤተክርስቲያኒቱ የተመሳሳይ ጾታ ጋብቻን መባረክን፣ ግብረ ሰዶማዊነትን ወደ ቅስና አገልግሎት መጥራት በጽኑ በመቃወም በተመሳሳይ ጾታ ጋብቻን ከሚፈጽሙ ግብረ ሰዶማውያን ወደ ቅስና ለመጥራት ውሳኔ ካደረጉ ጋር ያላትን ግንኙነት ለማቋረጥ የምትገደድ መሆኑን ይፋ አድርጋለች ይላል። አሁንም ከዚሁ መግለጫው ላይ እንቀጥልና እንደዚህ ይላል። ይሁን እንጂ የቤተ ክርስቲያኒቱ እነዚህን አብያተ ክርስቲያናት ጋር የነበራትን ታሪካዊ ግንኙነት የተነሳ ይህን ውሳኔያቸውን በማጤን እንዲመለሱና ምላሻቸውን በአንድ ዓመት ውስጥ እንዲያሳውቁ ጥሪ ብናደርግም የአብያተ ክርስቲያናቱ ምላሽ አዎንታዊ አልነበረም። በመሆኑም ይህ ጉዳይ ለሰባተኛው ካውንስል ሪፖርት ተደርጎ ቀደም ሲል በተወሰነው ውሳኔ ተፈጻሚነት እንዲያገኝ አቅጣጫ ተቀመጠ ስትል ከግብረ ሰዶማዊ እንቅስቃሴ አድራጊዎች ጋር ምንም አይነት ስምምነት አላደረግኩም ስትል ተናግራለች። መግለጫው ረጅም ነው። መግለጫውን በቤተ ክርስቲያኒቱ ድረገጽ ላይ ማግኘት ትችላላችሁ። ተመልካቾቻችን ይህ የሲኤምኤን ቴሌቪዥንና ሬዲዮ ነው። ለዛሬ ያዝንላችሁ ዜና ይህን ይመስላል። መልካም ቆይታ።